ሰላም፣ እሱባለው እባላለሁ፣ video editor ነኝ። በዛሬው ቪዲዮ የማሳያችሁ ልክ አሁን እንዳያችሁት አይነት የ freezing effect ን ሲሆን ይህንን effect የማታውቁት editor ካላችሁ አሁኑኑ ይህንን ቪዲዮ በማየት መማር አለባችሁ። ምክንያቱም freeze effect ማለት ለተለያዩ የ vlog ቪዲዮዎች፣ የ travel ቪዲዮዎች እንዲሁም ትልልቅ የፊልም ቪዲዮዎች ላይ እና የተለያዩ የዩቲዩብ ቪዲዮዎች ላይ ልትጠቀሟቸው ትችላላችሁ። ስለዚህ ይህንን የ freezing effect በጣም ስለሚጠቅማችሁ እያንዳንዱን step ዛሬ ተራ በተራ breakdown እያረኩ አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉኝ። እንደምትወዱት አልጠራጠርም። Subscribe እና like ማድረጋችሁን እንዳትረሱ። ወደ ቪዲዮ። በመጀመሪያ ቪዲዮቻችሁን ወደ import box ኣችሁ ላይ ትከቱታላችሁ። ለሙከራ ስለሆነ ይህንን ቪዲዮ ወደ timeline ኣችን እንከተዋለን። ከዛ እንደምታዩት normal ቪዲዮ ነው። ትንሽ play ትሉትና የምትፈልጉት frame እስኪደርስ ትጠብቁና pause ታረጉታላችሁ። ከዛ በኋላ እዚህ ጋር frame by frame click click እያረጋችሁ በ mouse ኣችሁ frame by frame እንደዚህ ማቆም ትችላላችሁ። ከዛ እኔ ይሄኛውን ነው የምፈልገው። ልክ እዚሽ ጋር ከደረሳችሁ በኋላ እዛው ጋር የላይኛው የቪዲዮአችሁ layer ላይ እንደዚች አይነት የካሜራ icon ታገኛላችሁ። እሷን click ስታረጓት ይሄኛውን part ራሱ screenshot ያደርግላችኋል። Screenshot የምታረጉበትን location ትመርጡና ከዛ okay ስትሉት እዛኛው folder ኣችሁ ላይ ራሱ screenshot አንስቶ ያስቀምጥላችኋል ማለት ነው። ከዛ በመቀጠል እችኛዋን እዛው ጋር ምንም timeline ኣችሁን ሳታንቀሳቅሱት cut ታረጉታላችሁ። ወደ screenshot ኣችሁ ቦታ ትሄዱና እንደምታዩት screenshot አድርጎ ያስቀመጠላችሁ ፎቶ አለ። እሱን ወደ ሶፍትዌራችሁ ልክ እንደዚህ ታስገቡታላችሁ። ከዛ በኋላ ካስገባችሁበት ቦታ ከታች ያለውን original ኡን footage ኣችሁን ወደ እዚህ ጋር እንደዚህ ጠጋ እናደርገዋለን። ከዛ እንደምታዩት normally እንደዚህ ባዶ ፎቶ ሆኖ ነው stuck የሚያደርገው። ከዛ ይሄ ስለረዘመ ትንሽ እዚህ ጋር cut እናደርገውና delete እናድርጋት እቺን። ከዛ በኋላ እንደምታዩት normal ፎቶ ሆኖ ይቆምና ከዛ ከነበረበት ነው የሚቀጥለው። ነገር ግን እኛ አሁን የተለያዩ የምንጨምራቸው effect ኦች አሉ። እነሱን ተራ በተራ እንከታለን። ተከታተሉኝ። ስለዚህ እቺን እንደዚህ ካስተካከልን በኋላ double እናረጋታለን። Double ከማረጋችን በፊት ግን Photoshop ካላችሁ በቀላሉ እንዳይከብዳችሁ Photoshop ትከፍቱና screenshot ያደረገላችሁን ፎቶ ልክ እንደዚህ ትከቱታላችሁ። ከዛ በኋላ background ኡን እንዳለ off ታረጉታላችሁ ወይም ደግሞ background ኡ select አድርጋችሁ ታጠፉታላችሁ ማለት ነው። ምናልባት Photoshop የሌላችሁ ካላችሁ ቀላል ነው። እዛም ላይ እዛው ሶፍትዌራችሁ ላይ Adobe Premiere ላይ ማስክ ማድረግ ትችላላችሁ። ነገር ግን ማስክ ስታረጉ ጊዜያችሁን ከሚገልባችሁ በቀላሉ እዚህ ጋር ልክ እንደዚህ በ Photoshop background ኡን ታጠፉትና ስትሮክ ትሰጡታላችሁ። እንደዚህ ስትሮክ ካረጋችሁለት በኋላ ወደ Adobe Premiere ተመልሰን ይህንን ፎቶ እንከተዋለን ማለት ነው። እኔ ነጭ ስትሮክ አድርጌለታለሁ። እናንተ የምትፈልጉትን ማድረግ ትችላላችሁ። ከዛ እንደዚህ ካረግነው በኋላ ይህንን file export እናድርገው። ከዛ ሁለቱንም ኤክስፖርት አድርጎልኛል ማለት ነው። ሶፍትዌራችን እንመለስና እንደዚህ እናደርገዋለን። የነበረበት ቦታ ላይ እናስቀምጠዋለን ማለት ነው። ከዛ ከላይኛው layer ላይ ነው የምንደርበው። ልክ እንደምታዩት ተመሳሳይ ቦታ ላይ ነው ያለው። ነገር ግን background ኡ ይሄኛው ያጠፋ ነውና ስትሮክ የጨመርንበት ነው። ይሄ እንደዚህ ከሰራችሁ በኋላ ቀጣይ የሚሆነው step ከታች ያለውን layer ኣችሁን blur ነው የምታረጉት። እሱን blur ለማድረግ የታችኛውን layer ኣችሁን effect ኣችሁ ውስጥ ትገቡና blur ብላችሁ search ታረጋላችሁ። ከዛ እንደዚህ camera blur፣ Gaussian blur የሚል አለ። እሱን ከታች ትከቱታላችሁ። ከዛ በኋላ የ blur ኡን መጠን እንደዚህ ትጨምሩትና የታችኛውን ቪዲዮአችሁን blur ታረጉታላችሁ ማለት ነው። ከዛ ከላይ ማስክ አድርጋችሁ ያስቀመጣችሁት እንደዚህ ይቀመጣል። ምናልባት ቅድም Photoshop የሌላችሁ ያልኳችሁ እዚች ጋር በእነዚህ ማስክ ማድረግ ትችላላችሁ። እያንዳንዱን ማስክ ካረጋችሁት በኋላ እንደዚህ ለብቻ ይቀርላችኋል። ስለ masking ደግሞ ማታውቁ ካላችሁ ከዚህ በፊት የነበሩት ቪዲዮዎች ላይ ስለ masking አሰራር አሳይቻችኋለሁ። ገብታችሁ check ማድረግ ትችላላችሁ። ስለዚህ እንደዚህ ከሰራን በኋላ የታችኛውን ቪዲዮ Effect control ኣችን ጋር እንሄድና click ካረግነው በኋላ scale ኡን ትንሽ እንጨምረዋለን። በ keyframe እንደዚህ እንሰራና የታችኛውን እንደዚህ zoom እናደርገዋለን። ከዚህ የመጀመሪያዋን keyframe ወደ መጀመሪያው part ላይ እናደርጋታለን። ከዛ ትንሽ ደግሞ እናስጠጋውና ወደ ነበረበት ቦታ እንመልሰዋለን። ከዛ በኋላ ራሱ እንደዚህ zoom out እያደረገልን ይሄዳል ማለት ነው። ከዛ ይሄኛው zoom out ሲያደርግ ከላይ ያለው ደግሞ እንደዚህ ለብቻው ማስክ ያደረግነው ፎቶ ደግሞ ለብቻው zoom እንዲያደርግ እናደርገዋለን ማለት ነው። እሱንም click እናደርገውና keyframe መጀመሪያ ላይ እንደዚህ ካበራን በኋላ ትንሽ እናስጠጋውና ልክ እንደዚህ zoom እናደርገዋለን ማለት ነው። ከዛ ይሄንን keyframe ወደ መጀመሪያው እንወስደዋለን። ከዛ play ስንለው ልክ እንደዚህ ይመጣል። ነገር ግን speed ኡ ትንሽ ፈጠን ቢል አሪፍ ነው። ስለዚህ ቺን keyframe ኣችንን ወደዚህ ጠጋ እናደርጋታለን ማለት ነው። ከዛ በኋላ more በጣም አሪፍ የሆነ smooth zoom እንዲሰጠን ይሄንን scale የሚለው ስር እንደዚህ ጠጋ እናደርገውና እነዚህን line ኦች ትንሽ እናጠጋጋቸዋለን። እንዲጠጋ እናደርጋቸዋለን። ከዛ እንደምታዩት አሪፍ አሪፍ የሆነ zoom ይሰጠናል ማለት ነው። ከዛ በኋላ ወደ መጨረሻ አካባቢ ደግሞ ጠጋ እናደርገውና እዛው ላይ ትንሽ scale ኡ እንዲጨምር ድጋሚ እንደዚህ እናደርገዋለን። ከዛ በኋላ እንደምታዩት zoom ካረገ በኋላ እዛው ጋር ልክ እንደዚህ አይነት አኒሜሽን ነገር ይሰጠናል ማለት ነው። Background ኣችንም ለብቻው ወደኋላ zoom in እየሆነ እየገባ ነው። ከፊት ያለው ደግሞ ዋናው subject ኣችን zoom out እየሆነ ይወጣል ማለት ነው። ስለዚህ በቀላሉ እንደዚህ በ keyframe ከሰራን በኋላ መልሰን ደግሞ በ keyframe እናስረውና ወደ ነበረበት ቦታ reset እንዲያደርግ እናደርገዋለን ማለት ነው። ልክ እዚህ ጋር አንድ keyframe እንሰራና scale ኣችንን ጠጋ አድርገን ወደ ነበረበት ቦታ እንዲመለስ እናደርገዋለን ማለት ነው። ስለዚህ ይህንን እንደዚህ ጠጋ እናድርገው። ስለዚህ እንደምታዩት አሁን በቀላሉ ቪዲዮን play ስትሉት እንደዚህ አይነት freeze የሆነ effect ን በቀላሉ ሰርተናል። ከዛ more ደግሞ በደንብ ለማስተካከልና ለማሳመር background ኡ ላይ ለ text የሚመቸንን sticker ነገር እንክተትበት። ከዛ ደግሞ sound effect ስንጨምርበት በጣም አሪፍ ነው የሚሆነው። ስለዚህ sticker ለመክተት ይሄንን layer ኣችንን ወደ ላይ አንድ ከፍ እናደርገዋለን። ከዛ እዚህ ጋር ባዶ ቦታ ስላለ እዚህ ጋር ብንከት የመጀመሪያው ቪዲዮ background ስለሌለው background ኡ ላይ ይገባል። የታችኛው ደግሞ እንደ background ይሆነዋል ለምንከተው sticker ማለት ነው። ስለዚህ የምንፈልገውን sticker ወደ import box ኣችን ከከተትን በኋላ እንደዚህ drag አድርገን እንከተዋለን። ከዛ እንደምታዩት ከልሎታል። የከለለው ትንሽ ስለሆነ ነው size ኡ ይሄኛው sticker ማለት ነው። እንደነዚህ አይነት ብዙ sticker ኦችን ማግኘት ከፈለጋችሁ የቴሌግራም ቻናሌ ላይ እየገባችሁ ማግኘት ትችላላችሁ። እዛ ላይ post አደርግላችኋለሁ። የቴሌግራም ቻናሌን የዩቲዩብ description ላይ link ላይ ማግኘት ትችላላችሁ። ስለዚህ ይሄንን ከታች የከተትነውን እንትን scale ኡን እዚህ ጋር effect control ላይ በመሄድ ልክ እንደዚህ እንጨምረዋለን ማለት ነው sticker ኣችንን። ከዛ rotation ኑንም እንደዚህ እንደምንፈልገው ማስተካከል እንችላለን። እንደምታዩት እንደዚህ ካስተካከልነው በኋላ play ስንለው አሁን background ኡ ላይ ሌላ text የምንጽፍበት አንድ text background ሰርተናል ማለት ነው። ስለዚህ አሁንም መልሰን የታችኛውን ይሄኛውን part ኣችን blur ያደረግነውን part ትንሽ color ኡን ቀየር ብናረገው more አሪፍ ይሆናል ማለት ነው። ስለዚህ color የሚለው ውስጥ እንግባና temperature ኣችንን ብቻ እንደዚህ እንቀንሰው። ከዛ እንደምታዩት ከቅድሙ more ደግሞ ይሄ አሪፍ የሆነ ለውጥ ይኖረዋል ማለት ነው። ስለዚህ እዚህ ድረስ ከሰራን በኋላ አሁን የቀረን text እና sound effect ኦችን መጨመር ነው። ስለዚህ እዚህ ጋር እኛ የምንፈልገውን text እንከታለን ማለት ነው። Text ኣችንን ለመክተት ሌላ አዲስ layer ነው የምንከፍተው። አሁንም ይሄኛውን layer ኣችንን ወደ ላይ ከፍ እናደርገውና text የሚለውን ከነካም በኋላ የምንፈልገውን text መጻፍ እንችላለን ማለት ነው። ከዛ እዚህ ጋር የምንፈልገውን text ልክ እንደዚህ ከጻፍን በኋላ text ኣችንን effect control ውስጥ በመመለስ text የሚለውን option click አድርገን የምንፈልገውን color መስጠት እንችላለን ለ text ኣችን ማለት ነው። ወይም ደግሞ text ኣችንን እንደምንፈልገው ማስተካከል እንችላለን። Shadow ውንም contrast ኡንም የመሳሰሉትን የ text ኣችሁን እንደፈለጋችሁ ማስተካከል ትችላላችሁ። በመቀጠል እዚህ ጋር እኔ ይሄንን እንደዚህ rotate ላድርገውና boxing video የሚለውን እንደዚህ ካረኩት በኋላ ፊት ለፊቱን እንዳይሸፍንብኝ አሁንም timeline ላይ በመመለስ እንደዚህ ከስር አረገዋለሁ ማለት ነው። ከስር ስታረጉት text ኣችሁ ከፊት ለፊተኛው ካለው subject ጀርባ ይሆናል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት ይሄኛው layer ከላይ ያለው እነዚህን አይሸፍናቸውም ማለት ነው። ስለዚህ text ኡ ስለማይሸፍንብን እንደዚህ ካስተካከልነው በኋላ text ኣችንንና የ text ኣችንን background አንድ ላይ nest እናረጋቸዋለን። ሁለቱን select እናረጋቸውና right click ነክተን nest የሚል ይመጣልናል። እሱን nest ስናረገው ራሱ ሁለቱንም ቪዲዮ ወደ አንድ ያደርጋቸዋል ማለት ነው። ስለዚህ ሁለቱንም ከሰራልን በኋላ ትንሽ እንዲመቸን አንድ ላይ እኩል ከሚመጣ ከቪዲዮ እኩል ትንሽ ገባ እናደርገዋለን። በጣም ትንሽ፣ በጣም ሳይበዛ። ከዛ በኋላ በ effect controls በመሄድ click እናደርገውና አሁን ሁለቱንም keyframe እንሰራለታለን። ድጋሚ keyframe ኦቻችንን ካበራን በኋላ boxing video የሚለው ላይ ትንሽ ጠጋ እናደርገውና አንድ ላይ zoom እንዲያደርግ ልክ እንደዚህ እናስተካክለዋለን ማለት ነው። ከዛ ይህን ወደዚህ ከወሰድነው በኋላ ቪዲዮን እንደምታዩት play ስንለው እንደዚህ አይነት አሪፍ የሆነ የ freeze effect ይሰጠናል ማለት ነው። ስለዚህ sound ነው የምንጨምረው። Sound እናንተ እንደየራሳችሁ taste የምትፈልጓቸውን sound design ኦች መጠቀም ትችላላችሁ። ለዚህኛው ለምሳሌ የመጀመሪያው ላይ የካሜራ shutter እንከትለታለን። ልክ እንደዚህ play ስንለው እንደዚህ አይነት የካሜራ shutter ይከትልናል። ልክ እዚህ ጋም ሲያልቅም ድጋሚ Alt ን ይዘን duplicate አድርገን እንከተዋለን። ከዛ ደግሞ cinematic rise ነገር እንደዚህ ብንጨምርበት አሪፍ ይሆናል ማለት ነው። እዚህ ጋር text ኡ ምናምን በእርግጥ ትንሽ ወጥቷል ከ screen ኡ። እሱን እናንተ እንደምትፈልጉት size ኡን ምናምን ስታስተካክሉት በራሳችሁ ቪዲዮ አሪፍ ነው የሚሆነው። Text ኡን ከፈለጋችሁ ፊት ለፊትም ማድረግ ትችላላችሁ፣ background ላይም። እኔ ለአሁን ለ example ስለሆነ ነው እንደዚህ ያረኩት። እናንተ እንደምትፈልጉት መስራት ትችላላችሁ። ቪዲዮ እንደተመቻችሁ አልጠራጠርም። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። አመሰግናለሁ።